ዘጠኙ የት ደረሱ በሚል ርዕስ አብረን እንካፈላለን። እዚህ ቃል ላይ ያለ ነው። ዘጠኙ የት ደረሱ? በዚህ በሉቃስ ወንጌል ምዕራፍ ውስጥ እንዳነበብነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ስለ አገልግሎት እየተነጋገረ ነበር። ከፍ ብሎ ያሉትን ቁጥሮች ከቁጥር 7 እስከ 10 ያለውን ስታነቡ አገልጋዮች ምስጋናን ከሰዎች ለራሳቸው መፈለግ እንደሌለባቸው ጌታ ኢየሱስ ክርስቶስ ከተናገረ በኋላ ነው ይህ ታሪክ የሚቀጥለው እና ነገሩ ስለማመስገን ነው የእግዚአብሔር ቃል በዚህ ክፍል ውስጥ የሚናገረው። ጌታችን ኢየሱስ ክርስቶስ ማንም አገልጋይ የሆነ ሰው ማገልገል ስራው እንደመሆኑ፣ የተጠራበት እንደመሆኑ፣ አገልግሎቱ እንደመሆኑ ካገለገለ በኋላ ምስጋናን መጠበቅ እንደሌለበት፣ ይገባኛል ማለት እንደሌለበት ይናገርና እናንተም የታዘዛችሁትን ባደረጋችሁ ጊዜ ከቁጥር የማንገባ አገልጋዮች ነን፣ ልናደርገው የተገባንን ግን አድርገናል በሉ። Period። በቃ ሌላ ነገር ምንም expect አታድርጉ ብሎ ይናገርና ወደዚህ ታሪክ ይገባል። ከዚህ በኋላ የሚለው ከላይ ያለውን አሁን የነገርኳችሁን ታሪክ። ከዚህ በኋላ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ለመሄድ በሰማርያና በገሊላ ድንበር በኩል አለፈ ይላል። ይህ የድንበር አካባቢ ብዙ ጊዜ የድንበር አካባቢ ከተማ አይደለም። የድንበር አካባቢ even የገጠርም መንደር አካባቢ ነው ለማለት ያስቸግራል። ከአካባቢው የራቀ፣ ከከተማ የራቀ፣ ከገጠርም የራቀ ድንበር፣ ብዙ ሰው የማይኖርበት የጠረፍ አካባቢ እንደሆነ አስባለሁ። ጌታችን ኢየሱስ ወደ ኢየሩሳሌም ለመሄድ በሌሎች መንገዶች፣ በተለያዩ መንገዶች ሊሄድ ይችል ነበረ። ነገር ግን ልክ በዮሐንስ ወንጌል ምዕራፍ 4 ላይ እንደምናየው በሰማርያ ያልፍ ዘንድ ግድ ሆነበት ብሎ በሰማርያ ሲያልፍ ያችን ሳምራዊት ሴት እንዳገኘ፣ በዚህም ደግሞ በሰማርያና በገሊላ ድንበር በኩል ማለፍ ግድ የሆነበት ይመስለኛል። በዚያ ማንም የማያገኛቸው፣ ማንም የማያያቸው፣ ከሀገራቸው ከከተማ ከገጠርም ርቀው ድንበር አካባቢ የራሳቸውን መንደር ሰርተው የሚኖሩ የተለዩ ሰዎች ነበሩ። ኢየሱስ ወደዚያች መንደር ሲገባ እነዚህን ሰዎች ነው ያገኛቸው። 10 ለምጻሞች። እነዚህ 10 ለምጻሞች ከዚህ በፊት ኢየሱስ ክርስቶስ ወደዚህ መንደር መጥቶ አያውቅም። ስለ እሱ ግን ምናልባት የሰሙት ነገር ሳይኖር አይቀርም ብዬ አስባለሁ። ምክንያቱም በስም ጠርተው ለእርዳታ ወደ እርሱ ሲጮሁ፣ ወደ እርሱ ሲማጠኑ እንሰማቸዋለን። ወደዚህ ድንበር አካባቢ ሌሎች ሰዎች የሚመጡ አይመስለኝም። ምክንያቱም የእስራኤልን ሕዝብ ታሪክና የተሰጣቸውን ሕግጋት ስንመለከት ለምጽ የያዛቸው ሰዎች ሰው ወደማይመጣበት፣ ሰው ወደማያቸው፣ ሰው ወደማይቀርባቸው፣ ሰው ወደማይደርስበት አካባቢ ከከተማ ርቀው እንዲኖሩ ነው ሕጉ የሚያዝ። ስለዚህ እነዚህ ሰዎች ወዳሉበት ወደዚህ ወደ ድንበር አካባቢ ማንም አይመጣም፣ ማንም አይደርስባቸውም ነበር፣ ማንም አይደርስላቸውም ነበር። ኢየሱስ ግን ወደ እነዚህ ሰዎች መጣ። ጌታ የተባረከ ይሁን። ወደዚህ እንዲመጣ ጌታ ኢየሱስ ክርስቶስ ግድ ያለው ይመስለኛል። ከከተማ ውጪ ከሰው ርቀው ማንም በማይደርስበት አካባቢ በሚኖሩበት በእነዚህ በለምጻሞች መንደር ጌታ ኢየሱስ ክርስቶስ መጣ። በብሉይ ኪዳን ስለ ለምጽ ህመም ወይም ለምጽ ያለበት ሰው እንዴት ትሪት እንደሚደረግ በዘሌዋውያን ምዕራፍ 13 እና ምዕራፍ 14 ላይ እናነባለን። ዘሌዋውያን ምዕራፍ 13 እና ምዕራፍ 14 ስለ ለምጽ ሕግ ወይም ስለ ቆዳ በሽታ ሕግ የሚናገረውን እንመለከታለን። በዛ ሕግ ላይ አንድ ሶስት የሆኑ ዋና ዋና ነገሮች ከእነዚህ ሰዎች ጋር በቀጥታ ያሉበትን ነገር የሚያመለክት ሶስት ዋና ዋና ነገሮችን እናያለን። አንደኛው ለምጽ የያዘው ሰው በዚህ በዘሌዋውያን ውስጥ እንደምናነበው እንደ እግዚአብሔር ቃል አንድ ሰው ለምጽ ወይም ለምጽ የሚመስል ነገር ሲይዘው መጀመሪያ ወደ ካህን ነው የሚሄደው። ወደ ካህን ይሄዳል። ወደ ካህን ከሄደ በኋላ ካህኑ ይህንን ሰው ለይቶ ለ7 ቀን በአንድ ቤት ውስጥ ይዘጋበታል። ለ7 ቀን ከማንም ጋር እንዲገናኝ አይፈቀድለትም። በአንድ ቤት ውስጥ ለብቻው ለ7 ቀን ይዘጋበታል። በሰባተኛው ቀን ካህኑ መልሶ ያየዋል። ይሄንን ሰው ለውጥ ካለው ያ በሰውነቱ ላይ የታየው ለምጥ የሚመስል ወይም የቆዳ በሽታ የሚመስል ነገር ከጠፋ ሰውየው ነፃ ሰው ነው ተብሎ እንደገና ወደ ህብረተሰቡ እንዲቀላቀል ይደረጋል። ነገር ግን ለምጽ የሚመስለው ነገር ካልጠፋ እንደገና ለሌላ 7 ቀን ይዘጋበታል። እንደገና መጥቶ ያየዋል። አሁንም ያ ነገር ካልጠፋ ይሄ ሰው እርኩስ ሰው ነው ተብሎ ከከተማ ውጪ ከህብረተሰቡ ተለይቶ እርኩስ ነኝ እያለ እንዲኖር ይደረጋል ማለት ነው። ሁለተኛው በዛ ክፍል ውስጥ የምናየው የለምጽ ሕግ ይሄ ሰውዬ ለምጻም እንደሆነ ካህኑ ካረጋገጠበት ጊዜ ጀምሮ የተቀደደ ልብስ ይለብሳል። የተቀደደ ልብስ ይለብሳል። ፊቱን ይሸፍናል። ምናልባት ወደ እርሱ ሰዎች ሲቀርቡ ካየና ከሰማ እኔ እርኩስ ሰው ነኝ፣ ወደ እኔ አትቅረብ፣ እኔ እርኩስ ሰው ነኝ፣ እኔ እርኩስ ሰው ነኝ እንዲል ይደረጋል። ከሰፈር ውጪ ርቆ ለብቻው እንዲቀመጥ ይደረጋል። ሌላ ስለ ለምጽ በዛ ክፍል ውስጥ የምናየው ሕግ ለምጹ ከጠፋ ይሄ ሰው ለምጹ ከጠፋ በቀጥታ ወደ ህብረተሰቡ ሄዶ መቀላቀል አይችልም። ወደ ካህኑ ነው መሄድ ያለበት። ወደ ካህን እንዲሄድና ስለ እርሱ መስዋዕት ቀርቦ ካህኑ ንጹሕ ነህ ብሎት ሰውነቱን ታጥቦ ጸጉሩን ተላጭቶ ከዚያ በኋላ ካህኑ ንጹሕ ነህ ብሎት ወደ ሰፈር እንዲቀላቀል ይደረጋል። በዚህ መንገድ ነው ለምጻም የሆኑ ሰዎች ትሪት ይደረጉ የነበሩ። እነዚህ ሰዎች እነዚህን process ኦች አልፈው ለምጻም መሆናቸው ተረጋግጦ ከሰፈር ውጭ የተጣሉ ሰዎች ናቸው። 7 ቀን ተሞክረዋል፣ 14 ቀን ተሞክረዋል፣ ለምጻቸው አልጠፋም። ስለዚህ ከህብረተሰቡ ጋር አብረው እንዲኖሩ ሕጉ አይፈቅድላቸውም። ስለዚህ ከህብረተሰቡ መለየት ግዴታቸው። ስለዚህ ከህብረተሰቡ ተለይተው በድንበር አካባቢ፣ በጠረፍ አካባቢ ብቻቸውን የራሳቸውን መንደር ሰርተው ይኖሩ የነበሩ ሰዎች ናቸው። ጤነኛ ሰው ወደ እነሱ መንደር አይመጣም። ለራሳቸው ጤንነት ናፋቂዎች ብቻ ሳይሆኑ ጤነኛ ሰው ለማየት እንኳን የሚናፍቁ ሰዎች ናቸው። ሰው ወደ እነሱ የሚቀርባቸው ሰዎች አልነበሩ። ማንም የሚጎበኛቸው አልነበሩ። በዚህ በእግዚአብሔር ቃል እንደምናነብ ግን ኢየሱስ ሊጎበኛቸው ወደ መንደራቸው መጣ። ኢየሱስ ሊጎበኛቸው ብቻ አይደለም፣ ታሪካቸውን ሊለውጥ ከዚያ ከተጣሉበት መንደር ወደ ሰፈር ሊመልሳቸው፣ ወደ ህብረተሰቡ ሊመልሳቸው፣ ወደ መደበኛ ህይወታቸው ሊመልሳቸው ኢየሱስ ታሪካቸውን ሊለውጥ ወደ መንደራቸው መጣ። ሃሌሉያ! ከኢየሱስ በቀር ወደ እነዚህ ሰዎች መንደር ሊመጣ የሚችል፣ ከኢየሱስ በቀር actually ወደ እነሱ የመጣ ሌላ ሰውም አልነበር። ኢየሱስ ሲመጣ በጣም የሚገርም ነው። በዝርዝር የተጻፈልን ነገር የለም። Actually እንዴት እንዳወቁትም አላውቅም። ምናልባት ከሰሙት የተነሳ ወደ እነሱ ሊመጣ የሚችል፣ ወደ እነሱ ሊቀርብ የሚችል፣ ታሪካቸውን ሊለውጥ የሚችል እሱ ብቻ እንደሆነ ስላወቁ ኢየሱስ ጌታ ሆይ ራራልን ብለው በርቀት ገና ወደ እነሱ ሳይቀርብ ወደ ኢየሱስ ጮሁ፣ ጮሁ ወደ ኢየሱስ። እንዳይጠጉት ለምጻም ናቸው፣ ሕጉ አይፈቅድላቸውም። ወደ ሰው እንዲቀርቡ አይፈቅድላቸውም። እርኩስ ነኝ ብለው ከሰው እንዲሸሹ ነው ሕጉ የሚፈቅድ። እርሱ ግን በሩቅ ቆሞ እያለ በታላቅ ድምፅ ራራልን፣ ራራልን፣ ኢየሱስ ጌታ ሆይ ራራልን ብለው ወደ እርሱ ጮሁ። ኢየሱስ እንኳን ራራልን ብላችሁት እንዲሁም የሚራራ ጌታ ነው። እግዚአብሔር የተባረከ ይሁን። የሚራራ ጌታ፣ የተጣሉትን የሚያስብ ጌታ፣ የሰውን ታሪክ የሚለውጥ ጌታ ነው ኢየሱስ። ሃሌሉያ። ስለዚህ ኢየሱስ ወዲያው ማናችሁ እነማናችሁ ዝርዝር የሆነ ነገር አልጠየቃቸውም። መጽሐፍ ቅዱስ እንደሚናገር ወዲያው ኢየሱስ ራራላቸው። ጌታ የተባረከ ይሁን። ራራላቸው፣ ወዲያው ፈወሳቸው። ስለዚህ ሂዱና ራሳችሁን ለካህናት አሳዩ አላቸው። አንዳንድ ሰዎች በዚህ ክፍል ላይ ብዙ የሆነ ማብራሪያ ይሰጣሉ። ግን መጽሐፍ ቅዱስ እንደሚናገር ጌታ ኢየሱስ ክርስቶስ ወደ ካህናት ሂዱና ራሳችሁን አሳዩ ሲላቸው ካህናቱ እንዲፈውሷቸው አልነበረም። መፈወሳቸውን እንዲያረጋግጡላቸው ነበር። ስለዚህ ይህንን ክፍል ስናነብ እንዲህ የሚል ቃል ታገኛላችሁ። ቁጥር 14፣ እርሱም ባያቸው ጊዜ ሂዱና ራሳችሁን ለካህናት አሳዩ አላቸው። እነርሱም ወዲያው በመሄድ ላይ ሳሉ ነጹ ይላል። እግዚአብሔር የተባረከ ይሁን። የነጹት መቼ ነው? እየሄዱ፣ ወደ ካህናት እየሄዱ መንገድ ላይ በመሄድ ላይ ሳሉ ነጹ። ጌታ የተባረከ ይሁን። ነጹ፣ በመሄድ ላይ ሳሉ ነጹ፣ ተፈወሱ። ካህኑ ጋር ሄደው አይደለም፣ ኢየሱስ ያላቸውን ባደረጉ ጊዜ ተፈወሱ፣ ነጹ። ወዲያው ቀጥሎ ያለውን ታሪክ ስናነብ የሚገርም ነገር፣ እንደተፈወሱ፣ ካህኑ ጋር ሳይደርሱ ማለት ነው። እንደተፈወሱ ከእነርሱም አንዱ መፈወሱን ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። መፈወሱን ባየ ጊዜ ተመለሰ። በኢየሱስም እግር ላይ ወድቆ በፊቱ ተደፍቶ አመሰገነው። ይህም ሰው ሳምራዊ ነበረ ይላል። የሚገርም ነገር፣ ራሳቸውን ለካህናት እንዲያሳዩ ኢየሱስ ከነገራቸው በኋላ ሲሄዱ በመንገድ ላይ ተፈወሱ። ወዲያው አንዱ መፈወሱን ባወቀ ጊዜ ተመልሶ ጌታን አመሰገነ። በታላቅ ድምፅ ጌታን አመሰገነ። በኢየሱስ እግር ላይ ተደፍቶ ጌታን አመሰገነ፣ አመሰገነ። ክብር ለጌታ ይሁን።
ሰው ሳምራዊ ነበረ ይላል። ሳምራዊ ነበረ። ይገርም ነው። ሁለት ነገር ከህብረተሰብ ይለየው ነበር፣ ከአይሁድ ይለየው ነበር። ሳምራዊነቱ ራሱ ይለየው ነበር። እንደገና ለምጹ ደግሞ እጅግ በጣም ይለየው ነበር። የሚያስገርመው አብረውት ስለነበሩ ሰዎች ምንነት ብዙ የተጻፈ ነገር የለም፣ ግን አይሁዳዊ ሳይሆኑ አይቀሩም ብዬ አስባለሁ። ይህ ሰው ብቻ ሳምራዊ ነበር። አብረው እንዲሆኑ ያደረጋቸው ሁሉም ለምጻም መሆናቸው ብቻ ነው። ነገር ግን የተደረገለትን ነገር ሲያይ፣ ጌታ ያደረገለትን ነገር ሲያይ፣ ከአሁን በኋላ ወደ ጌታ እንዳይመለስ፣ ወደ ጌታ እንዳይቀርብ፣ ወደ ጌታ እንዳይጠጋ፣ እንዳያመሰግነው ምንም ነገር ሊከለክለው አልቻለም። ሳምራዊነቱ አልከለከለውም፣ ለምጹም አልከለከለውም። ምክንያቱም በጌታ ምሕረት ከለምጹ ነጽቶ ነበር። የተደረገለትን ባየ ጊዜ በታላቅ ድምፅ እግዚአብሔርን አከበረ። በኢየሱስም እግር ላይ ወድቆ፣ በኢየሱስም እግር ላይ ወድቆ ጌታን አመሰገነ። ክብር ለእግዚአብሔር ይሁን። ባህሉን ጥሶ፣ ወጉን ጥሶ፣ ስርዓቱን ጥሶ ከተደረገለት የተነሳ እግዚአብሔርን እንዳያመሰግን የሚከለክለው ምንም ነገር አልነበረም። በጌታ እግር ላይ ወድቆ ጌታን አመሰገነ። ምስጋናው ከውስጡ ነበረ። ምስጋናው ከተደረገለት ከጥልቅ ነገር የተነሳ የወጣ ነበር። በኢየሱስ እግር ላይ ወድቆ ጌታን አመሰገነ። በዚህ ሰው ምስጋና ጌታ በጣም ልቡ የተነካ ይመስለኛል። ስለዚህ ጌታ ኢየሱስ ክርስቶስ የዚህን ሰው ምስጋና ሲመለከት ጥያቄ ፈጠረ። የነጹ 10ም አልነበሩ? አንተ ብቻ ነህ የነጻኸው? አንተ ብቻ ነህ ይሄ የተደረገልህ? አንተ ብቻ ነህ ታሪክህ የተለወጠው? አንተ ብቻ ነህ ከለምጽ የነጻኸው? አንተ ብቻ ነህ። የነጹ 10ሩ አልነበሩምን? ዘጠኙ የት ደረሱ? የት ደረሱ? የት ደረሱ ዘጠኙ? 10ሩም ነጽተዋል። 10ሩም ተደርጎላቸዋል። 10ሩም ታሪካቸው ተለውጧል። 10ሩም ሊያመሰግኑ ይገባ ነበር። 10ሩም ወደ ጌታ ሊመለሱ ይገባ ነበር። ዘጠኙ የት ደረሱ? የት ደረሱ? ኢየሱስን አስገርሞታል። ይመለሳሉ፣ የተደረገላቸውን አስበው ለምስጋና ይመለሳሉ ብሎ ኢየሱስ ይጠብቃል። ግን የተመለሰ ስንት ሰው ነው? አንድ ሰው ነው። እና እንደዚህ እንደሚጠብቅ ትመለከታላችሁ። እንዲህ ነው ያለው ጌታ ኢየሱስ ክርስቶስ። የነጹ 10 ሰዎች አልነበሩምን? ታዲያ ዘጠኙ የት ደረሱ? ከዚህ ከባዕድ ሰው በስተቀር ተመልሰው እግዚአብሔርን የሚያመሰግኑ የሉም ማለት ነው። የሚያመሰግኑ የሉም ማለት ነው። የት ደረሱ? ዘጠኙ የሚያመሰግኑ አልነበሩም። የሉም፣ ለምስጋና የሉም። ዘጠኙ ልመና ሰፈር ነው ያሉት እንጂ ምስጋና ሰፈር የሉም። ጌታ ሆይ ማረን ያሉት ስንቱ ነበሩ? 10ሩ። ጌታ ሆይ እናመሰግንሃለን ያለው ግን አንድ ሰው ብቻ። ዘጠኙ የት እንደደረሱ አልታወቀም። የዜና ዘጋቢዎች ይህንን በዜና ቢያቀርቡት ምን እንደሚሉ ታውቃላችሁ? በሰማርያና በገሊላ ዳርቻ ላይ ታላቅ የፈውስ ፕሮግራም ተካሂዶ 10 ሰዎች ከለምጽ ሲነጹ አንዱ በታላቅ ደስታ ለምስጋና መጣ። ዘጠኙ ግን የት እንደደረሱ አልታወቀም። የት እንደገቡ አልታወቀም። የሉም። የተደረገላቸው ትልቅ ነገር ነው ወገኖቼ።
ሊያመሰግኑ ሲገባ፣ ለምስጋና ሊመለሱ ሲገባ የት እንደደረሱ አልታወቀም። አልተመለሱም። ጌታን ለማመስገን አልተመለሱም። ስለዚህ ጌታ ጠየቀ፣ የት ደረሱ? ወገኖቼ ዛሬ አንድ ነገር እንድናስብ ነው እግዚአብሔር በውስጤ የሞላው። እስቲ ጌታ በሕይወታችን ምን እንዲያደርግ ለምነነው እናውቃለን? ምን እንዲያደርግ ጠይቀን እናውቃለን? ምን እንዲያደርግ ጸልየን እናውቃለን? የጌታን ምሕረት፣ የጌታን ርኅራኄ፣ የጌታን እርዳታ የፈለግንበት ጉዳይ ምን ይሆን? ምን ይሆን? ጌታ በሕይወታችን ያደረገውን የራራልንን የተደረገልንን ምሕረት ስናስብ ምን ያህል ለምስጋና ወደ እርሱ እንመለሳለን? ምን ያህል እግዚአብሔር እናመሰግናለን? ምን ያህል እናመሰግናለን? በኃጢአታችን ምክንያት ከእግዚአብሔር መንግሥት ርቀን ወደ እግዚአብሔር መቅረብ በማንችልበት በርቀት እንኖር የነበር ነው። መጽሐፍ ቅዱስ ሲናገር አሁን በኢየሱስ ክርስቶስ በኩል ወደ እግዚአብሔር መቅረብ ችለን የእግዚአብሔር ልጆች ሆነን የጌታ ልጆች ሆነን በምድር ላይ በኑሯችንም እግዚአብሔር በሚያስፈልገን ነገር የእርሱን እርዳታ በፈለግንበት በማይቻል situation ውስጥ ማንም ወደኛ ሊቀርብ በማይችል ሁኔታ ውስጥ ጌታ ቀርቦ፣ ጌታ ደርሶ፣ ጌታ ራርቶ፣ ጌታ ትልቅ ነገር በሕይወታችን አድርጎልን ምን ያህል ለምስጋና ወደ እርሱ ተመልሰን ይሆን? ምን ያህል እግዚአብሔር እናመሰግናለን? እንደ ሰው በሕይወታችን ያደረገልን ነገር ብዙ፣ ያለቀስንበት፣ ተስፋ የቆረጥንበት፣ የጌታን ምሕረት ፈልገን የጮህንበት ብዙ ነገር አለ። ጌታ ሲራራልን፣ ጌታ ሲደርስልን፣ ጌታ ሲረዳን፣ ጌታ ሲያደርግልን ግን ምን ያህል ለምስጋና ተመለሰ? ምን ያህል ለምስጋና ተመለሰ? እነዚህ 9 ሰዎች ሳያመሰግኑ በዛው ጠፉ። ተደርጎላቸዋል። በቀረን ጊዜ ሰው ለምን አያመሰግንም በሚል ሐሳብ አንድ ሶስት ነገሮችን አብረን እናያለን። ለምን ጠፉ እነዚህ ሰዎች? ለምን አላመሰገኑም? ለምን አናመሰግንም እኛስ? ሶስት ዋና ዋና ነገሮች እኔ በዚህ ክፍል ውስጥ ለማየት ሞክሬያለሁ። የመጀመሪያውና አንደኛው ነገር ከአድራጊው ይልቅ የተደረገለት ነገር ላይ ሰው ሲያተኩር ሰው አያመሰግንም። አያመሰግንም። ከአድራጊው ይልቅ የተደረገለት ነገር ላይ ሲያተኩር እነዚህ ሰዎች እውነት ነው serious የሆነ problem ነው ያለባቸው። ከሰው የለያቸው፣ ከዘመድ የለያቸው፣ ከሀገር የለያቸው ጥልቅ የሆነ ችግር ነው ያለባቸው። ከሱ በቀር ይህን ችግራቸውን ሊፈታ የሚችል ማንም አልነበረም። የችግራቸው ጥልቀት ላይ ያተኩሩ ስለነበር የነሱ ትኩረት መፈወሳቸው እንጂ ፈዋሹን ማመስገን ፈዋሹን ማሰብ ላይ አልነበር። ስለዚህ እነዚህ ሰዎች መንጻታቸው ላይ ነበር ያተኮሩ። ታላቁ ነገር፣ ድንቁ ነገር ለእነሱ መንጻታቸው፣ የሚፈልጉትን አገኙ፣ ተቀብለው ወደሚሄዱበት ሄዱ። ስላደረገላቸው ሰው they don't care. They don't care. ብዙ ጊዜ ሰው ስለ አድራጊው ማሰብ ሲያቆም የሚደረግለት ነገር ላይ ብቻ ሲያተኩር ለማመስገን ያቅተዋል። Excited ሆነዋል እነዚህ ሰዎች በመፈወሳቸው በጣም ተደንቀዋል፣ ተገርመዋል። ግን ፈውሳቸውን ነው ያደነቁት እንጂ ፈዋሹን አላደነቁም። ፈዋሹን አላሰቡም። ፈዋሹን ለማመስገን አልተመለሱም። ወገኖቼ ጌታ ብዙ አስደናቂ ነገር አድርጎልን የተደረገልን ነገር ላይ ብቻ አተኩረን የምናደንቅ ከሆነ እግዚአብሔርን ማመስገን ያቅተናል።
የተደረገልን ነገር ላይ ሳይሆን ያደረገልን ጌታ ላይ እናተኩር። ያን ጊዜ ምስጋናችንን ለጌታ ይዘን እንመጣለን። እሱ ነው ያደረገው፣ እሱ ነው እንላለን። እሱን እናከብራለን፣ እሱን እናመሰግናለን። እግዚአብሔር የተባረከ ይሁን። በሕይወታችን የተደረጉ ብዙ ታላላቅ ነገሮች አሉ። ያደረገው ማን ነው? ጌታ ነው። ጌታ ነው ያደረገው ስንል ጌታን እናመሰግናለን። ሁለተኛው እንዳናመሰግን የሚያደርገን ከተቀበልን በኋላ ላለው ነገር ራሳችንን ስለምናዘጋጅ ነው። ከተቀበልን በኋላ ለሚቀጥለው ነገር ራሳችንን ስለምናዘጋጅ ወይም ሌላ የሚቀጥል አጀንዳ ሲኖረን መመለስ፣ ለምስጋና መመለስ ምናልባት waste of time ይሆንብናል። እግዚአብሔር ይርዳል። ለምስጋና ካልተመለስን make sure ለልመና አለመመለሳችንን እርግጠኛ ሁኑ። ለልመና፣ እንደገና ለልመና። እግዚአብሔር ይርዳል። የሚገርም ነው። ወደ እግዚአብሔር ብዙ ጊዜ የምንቀርበው ለምንድን ነው ሲባል ወደ እግዚአብሔር ብዙ ጊዜ የምንቀርበው ለምስጋና ሳይሆን ለልመና ነው። ለልመና ነው። ብዙ ተደርጎልናል፣ ግን ብዙ አናመሰግንም። ሲደረግልን አሁንም ሌላ የሚደረግ ነገር ነው የምንፈልገው። ሲደረግልን አሁንም ሌላ ሌላ ልመና አለ። አንዳንድ ጊዜ እንደዚህ የምንል ይመስለኛል። እግዚአብሔር ብቻ እችን ብቻ በቃ እችን ብቻ ያድርግልኝ እንጂ ከዚህ በኋላ እያመሰገንኩ ነው የምኖረው ምናምን እንላለን። እሱ ቸር አይደል? እሷን ሲያደርግልን እሷን ይዘን ለሌላ አጀንዳ ለልመና ነው የምንመጣው እንጂ ለምስጋና ነው። የሚቀጥሉ ነገሮች በሕይወታችን አሉ። እነዚህ ሰዎች ሰው የናፈቃቸው ይመስለኛል። ዘመዶቻቸው የናፈቋቸው ይመስለኛል። ሰፈሩ መንደሩ የናፈቃቸው ይመስለኛል። እና ይታያችሁ እንግዲህ ሰፈር ገብተው እንደገና ለምስጋና ሲመለሱ ሩቅ ሆነባቸው። ስለዚህ ሄዱ ሄዱ ሄዱ፣ አልተመለሱ፣ ለምስጋና አልተመለሱ። እግዚአብሔር ይርዳል ወገኖቼ። ከጌታ ተቀብለን በሄድንበት አንቀር። ለምስጋና ተመልሰን ያደረገልንን ጌታ እናመስግን። ጌታ በሕይወታችን ብዙ ነገር አድርጓል። በእውነት ብዙ ነገር አድርጓል። እግዚአብሔር የተባረከ ይሁን። ሰሞኑን Thanksgiving ነው እና በጣም የምወደው ደስ የሚለው ዓመት በዓል በዚህ ሀገር Thanksgiving እግዚአብሔርን ለማመስገን እድል ይሰጣል፣ እድል ይሰጣል። ታውቃላችሁ በዚህ ምድር እግዚአብሔር ምሕረት ያድርግልን፣ ብዙዎቻችን በምስጋና የተሞላን ሳንሆን የምስጋና ሌላው ነገር የሞላብን እየሆንን አስቸግረናል። Complain በምኑ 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 complain። እንግዲህ እንደሚመስለኝ ምድር ላይ ሰው ለመኖር የሚመርጠው the best place to live የሚባል ያውም ሲሊከን ቫሊ ውስጥ ሳንሆዜ ካሊፎርኒያ እየኖርን እግዚአብሔርን ካላመሰገንን የት ሄደን እንደምናመሰግን አላውቅም። ጌታ መልካም አምላክ ብዙ ነገር አድርጎልናል። በእውነት የተደረገልንና ያልተደረገልን ነገር ላይ ስናተኩር የሚቀጥል ሌላ ብዙ ልመናዎች ወደ ውስጣችን ሲመጡ እነሱን የምናስተናግድ ከሆነ የተደረገልን ሁሉ ምንም እንዳልሆነ አስበን ሕይወታችን በምስጋና ሳይሆን በ complain የተሞላ ይሆናል። ወገኖች ጌታ በጣም ብዙ ነገር አድርጎልናል። በነፍሳችን፣ በመንፈሳዊ ሕይወታችን፣ ደግሞ በስጋችን፣ በኑሯችን እግዚአብሔር የተባረከ ይሁን። አመስግኑ። አንተ ብቻ ነህ የምታመሰግነው? የተደረገላቸው ሌሎች የሉም ወይ? ማን ነው እኔ ያለው የተደረገልኝ የሚል? እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ተደርጎልናል። ጌታን እናመስግን፣ እናመስግን። ያልተደረገ ሌላ ነገር ላይ focus አታድርጉ። የተደረገልንን ስናመሰግን ያልተደረገልንን ደግሞ ቸሩ አምላክ በቸርነቱ ያደርጋል። እግዚአብሔር የተባረከ ጌታ ያደርጋል። ሶስተኛው የተደረገልን ነገር እንደሚገባን የምናስብ ከሆነ ማመስገን ያቅተናል። እንደሚገባን የምናስብ ከሆነ፣ መብታችን እንደሆነ ስናስብ ማለት ነው። መብታችን እንደሆነ ስናስብ ማመስገን ያቅተናል። በጣም የሚያስገርመው እዚህ ክፍል ውስጥ ለማመስገን የተመለሰው ሰው ይሄ ሰው ሳምራዊ ነበረ ይላል። ሳምራዊ ነበር፣ ሌላ ወገን ነበረ፣ ከአይሁድ ወገን አልነበረም። ይሄ ሰው የአይሁድ ዕድል ተካፋይ ቢሆን ምንም ዕድል አልነበረም። በመጽሐፍ ቅዱስ እንደምናየው አይሁድና ሳምራውያን እርስ በርሳቸው አይተባበሩም ነበር። ወደ ጌታ እንኳን መምጣት የሚችል ሰው አልነበረም። ስለዚህ የገባው ነገር ይሄ ሰውዬ እኔ እኮ አይሁዳዊ አይደለም፣ ለእኔ እኮ ይሄ ሊደረግልኝ የሚገባ አልነበረም። ስለዚህ ይህን ሰው ማመስገን አለብኝ ብሎ ሄዶ እግሩ ላይ ወድቆ የሚገባኝ አልነበረም፣ ይህን ስላደረክልኝ አመሰግንሃለሁ አለ። ምናልባት ሌሎቹ አይሁዳዊ ስለሆኑ መብታቸው እንደሆነ አስበው ይሆን ያላመሰገኑት? እንደውም ምናልባት ከማመስገን ይልቅ እነዚህ ሰዎች እኮ ለ complain ምክንያት ሊኖራቸው ይችላል። እንዴት የአብርሃም ልጅ ሆኜ በለምጽ እያዛለሁ ሊሉ ይችላሉ። እንዴት እያዛለሁ? እንዴት እታመማለሁ? የሙሴ ልጅ ሆኜ፣ የአብርሃም ልጅ ሆኜ። ወገኖቼ ምንም ሁኑ የተደረገልን ስለሚገባን አይደለም። በፍጹም አይደለም። ያዕቆብ እንዳለው ለባሪያህ ከሰራኸው ቸርነትና ምሕረት አንድስ እንኳን የሚገባኝ ምን ተደረገላችሁ? ምን አላችሁ? ምን ሆነላችሁ? ስሙ የእግዚአብሔር ሰዎች፣ የተደረገልን ሁሉ የማይገባን ሰዎች በእግዚአብሔር ምሕረት በእግዚአብሔር ጸጋ የማይገባንን ጌታ አደረገልን። እንዲህ የምንል ከሆነ አለማመስገን አንችልም፣ አለማመስገን አንችልም። ግን ይገባኛል የምንል ከሆነ ክሌም የምናደርገው የራሳችን እንደሆነ፣ መብታችን እንደሆነ፣ እንትናችን እንደሆነ የምናስብ ከሆነ እግዚአብሔርን ማመስገን ያቅተናል። በእውነት የሚገባኝ ነገር የሆነው በእግዚአብሔር ጸጋ በእግዚአብሔር ምሕረት የተደረገልን ስለሚገባን ሳይሆን እሱ ቸር ስለሆነ ነው። እሱ መሐሪ ስለሆነ ነው። ለባሪያው ከሰራው ቸርነትና ምሕረት አንድስ እንኳን የማይገባን ነበር። በአንድ ምሳሌ ጨርሳለሁ። ምናልባት ከዚህ በፊት ተናግሬው ይሆናል። እግዚአብሔር ሁለት ብርቱ መላእክትን ትልቅ ሻንጣ አስይዞ ወደ ምድር ላካቸው አሉ። አንዱን ልመና እንዲሰበስብ፣ አንዱን ደግሞ ምስጋና እንዲሰበስብ። ከዛ ሄደ። መላእክቱ በቃ busy ሆኑ፣ በምድር እየዞሩ ይሰበስባሉ። እና አንዱ መልአክ ቶሎ ቶሎ እየሄደ ይመለሳል። የትኛው ይመስላችኋል? ልመና የሚሰበስበው ጥቅጥቅ አድርጎ ሄዶ እዛ አራግፎ ተመልሶ ይመጣል። ይሰበስባል፣ ሄዶ አራግፎ ተመልሶ ይመጣል። እና እግዚአብሔር ምን ነው ጠፋ ያኛው መልአክ አይመጣም ወይ? አይ እየፈለገ ነው፣ ዞር ዞር እያለ ምስጋና እየፈለገ ነው።
ያኛው ብዙ round ከሄደ በኋላ ምስጋና የሰበሰበው እንደምንም በቃ ከዚህ በላይ እንኳን ምንም ማድረግ አልችልም፣ በቃ መሄድ አለብኝ ብሎ ሻንጣውን ይዞ ሄደ እና እግዚአብሔር ጋር ደርሶ ሻንጣው ሲከፈት ትንሽ ምስጋና፣ በደንብም አልሞላም፣ አንዱም ሻንጣ አልሞላም፣ ትንሽ ምስጋና እዛ ውስጥ አለና እግዚአብሔር በጣም አዘነና እንዲህ አለ፣ ሕዝቤ ከእኔ መለመን ያውቃል፣ ማመስገን ግን ልመናችን ብዙ፣ ምስጋናችንስ? ዛሬ እስቲ ጥቂት ጊዜ ወስደን እግዚአብሔር እናመሰግናለን። ክብር ለእግዚአብሔር ይሁን። ዘጠኙ የት ደረሱ ከሚባሉት ሳይሆን ለምስጋና ከተመለሰው ሳምራዊ ጋር እግዚአብሔር እናመሰግናለን። እግዚአብሔር ይባርካችሁ። እንጸልይና እንጨርሳለን። እስቲ take time እንደሚመቻችሁ ሆናችሁ እግዚአብሔር።